አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ረቡዕ ዕለታዊ ዜናችን እነሆ ተጀምሯል። እንደተለመደው አበይት ነጥቦቹን በቅድሚያ እናሰማችሁ። በባህር ዳር ይካሄዳል የተባለው የአማራ ብልጽግና እጅግ ተጠባቂ ትንቅንቅ በዝርዝር ይደመጣል። አቡነ ማትያስ በአማራ ክልሉ ጦርነት ዙሪያ ዝምታቸውን ሰብረዋል። የፓትርያርኩን መግለጫ ዜናችን ይመለከተዋል። አብይ ለጎንደር የገቡት ቃል ተሽሯል፣ ቁጣም ተነስቷል። ሌላኛው የዜናችን አካል ነው። ኦቦ ለማ መገርሳ በጥብቅ እየተፈለጉ ነው። የኦሮሚያ ክልል መንግስት ድረሱልኝ ሲል አፋጣኝ ጥሪ አቅርበዋል። እነዚህ የዕለቱ ዜናችን አበይት ነጥቦች ናቸው። እንደተለመደው እየሰማችሁን አብራችሁ እንድትቆዩ በአክብሮት ጋብዘናል። ወደ ቀዳሚ ጉዳያችን አመራን። የአማራ ብልጽግና እጅግ ተጠባቂ ትንቅንቅ። የአማራ ብልጽግና ፓርቲ ስብሰባ ለማካሄድ ቀነ ቀጠሮ መያዙን ሰምተናል። ከቀናት በፊት በጠቅላይ ሚኒስትር ጽህፈት ቤት ስብሰባ ተቀምጠው ያለ ስምምነት የተጠናቀቁት የአማራ ብልጽግና ሰዎች በራሳቸው ሜዳ ስብሰባ ለማድረግ እንዳቀዱ ነው የተሰማው። በዚህ ስብሰባ የሚጠበቁት ውሳኔዎች በፋኖ ላይ እየተካሄደ የሚገኘው ወታደራዊ ዘመቻ ይቀጥል ወይንስ በሽምግልና ይለቅ የሚለው አንዱ ነው። ከዚህ በተጨማሪ ሕይወታቸው ባለፈው የቀድሞ የአማራ ብልጽግና ኃላፊ ግርማ የሺጥላ ምትክ አዲስ የፓርቲ አመራር መሾም ይገኝበታል። የአማራ ብልጽግና መካከለኛውና ታችኛው በሚል በተለምዶ የሚጠራው የአመራር ክፍል በዚህ ሰዓት በክልሉ እየተካሄደ የሚገኘውን እንቅስቃሴ አይደግፉም የሚል ጭምጭምታ ይሰማል። ከዚህ በተጨማሪ በአማራ ልዩ ኃይል መፍረስ ውሳኔ ተሳታፊ አልነበርንም በሚል ቂም እንደያዙ ይነገራል። በዋናው የብልጽግና የሁለት ቀናት ስብሰባ ባለመግባባት የተጠናቀቀው የብልጽግና ፓርቲ የአማራ ክልል ቅርንጫፍ ከራሱ አባላት ጋር ከፍተኛ ግብግብ ይጠብቀዋል ተብሎ ነው የሚጠበቀው። በተለይ በአገር መከላከያ ሰራዊትና በክልሉ የፋኖ እንዲሁም ሌሎች ታጣቂዎች ጋር የተጀመረው ፍጥጫ በአመራሩ ዘንድ የሀሳብ ፍትጊያ ሊፈጥር እንደሚችል ነው የውስጥ ምንጮች ይፋ ያደረጉት። በአራት ኪሎ ስብሰባ ጦርነቱ ይቁም፣ ጉዳዩ በሽምግልና ይለቅ በሚል በልዩነት የወጡ ሹማምንት እንደነበሩ የሚታወቅ ሲሆን በባህር ዳሩ ስብሰባም ተመሳሳይ አቋሞች እንደሚራመዱ ነው እየተጠበቀ የሚገኘው። አቡነ ማትያስ በአማራ ክልሉ ጦርነት ዙሪያ ዝምታቸውን ሰብረዋል። ቅዱስ ፓትርያርክ ብፁዕ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ዛሬ ባሰሙት የርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ መክፈቻ ንግግር ሀገራዊ የሰላም ጉዳይን በአጽንኦት አንስተዋል። ፓትርያርኩ በሀገራችን ያለው የሰላም ሁኔታ በአንድ ወገን የተረጋጋ ሲመስል፣ በሌላ በኩል ደግሞ የመንገጫገጭ ሁኔታ እየተከሰተ እንደሆነ እያየን ነው ብለዋል። ይህም ሄዶ ሄዶ ቤተክርስቲያንና ሕዝብን ሀገርና ልማትን መጉዳቱ የማይቀር ነው ሲሉ አሳስበዋል። በመሆኑም ቤተክርስቲያን ያለ ሀገርና ያለ ሕዝብ ህልውና የላትምና ግጭቶችን በሰላም በመፍታት የህዝቦቿን አንድነትና ልማት ለማረጋገጥ በሃይማኖታዊ መርህና መንፈስ በገለልተኛ አቋምና በሁሉም አቃፊነት ስልት ለሰላም ጠንክረን መስራት ይኖርብናል ሲሉ አስገንዝበዋል። ቢሊዮን ብር አጠቃላይ ወጪ ተገንብቶ በ3 ዓመታት ውስጥ ለማጠናቀቅ የታቀደ ቢሆንም 14 ዓመታትን ማስቆጠሩን የጎንደር ከተማን ህዝብ አስቆጥቷል። በጎንደር ከተማ አቅራቢያ በ12 ኪሎ ሜትር ርቀት የሚገኘው ይህ ፕሮጀክት በሀገሪቱ እየተገነቡ ካሉት በርካታ ግድቦች መካከል አንዱ ሲሆን ግድቡ ሲጠናቀቅ 17 ሺህ ሄክታር መሬት የማልማት አቅም ያለውና 45 ሺህ በላይ አርሶ አደሮች መሬታቸውን 3 ጊዜ እንዲያለሙ ያደርጓቸዋል ቢባልም ለአርሶ አደሮችና ለጎንደር ህዝብ የውሃ ችግር ሊደርስ ባለመቻሉ ቅሬታን ፈጥሯል። ግድቡ ሲጠናቀቅ 185 ሚሊዮን ኪዩቢክ ሜትር ውሃ እንደሚይዝና ከዚህ ውስጥ 116 ኪዩቢክ ሜትር ለጎንደርና ደንቢያ ወረዳዎች ለመስኖ ልማት የሚውል ሲሆን ቀሪው ለጎንደርና አካባቢው ለመጠጥ አገልግሎት እንዲውል ታስቦ እየተገነባ ቢሆንም በግንባታ ጥራት ጉድለት የተነሳ 2013 ሐምሌ ወር ገደማ የግድቡ አንድ ጎን በውሃ መወሰዱን ነዋሪዎች ለአዲስ ማለዳ ተናግረዋል። በሚያዝያ ወር 2013 የመገጭ ግድብን የጎበኙት ጠቅላይ ሚኒስትር አብይ አህመድ የግንባታ ፕሮጀክቱ የአገሪቱን ሀብት በጣም ብዙ ጥቅም ላይ ያዋለ ቢሆንም ለመጨረስ ብዙ ጊዜ ፈጅቷል ብለዋል። አክለውም ግድቡ በቅርቡ እንዲጠናቀቅ መንግስት ጣልቃ በመግባት አንዳንድ ማስተካከያዎችን እያደረገ እንደሆነና 70% የሚሆነው መጠናቀቁን የገለጹት ጠቅላይ ሚኒስትሩ በ5 ወራት ውስጥ የመገጭ ግድብ ፕሮጀክት ተጠናቆ ለመጠጥ ውሃና መስኖ ልማት አገልግሎት እንደሚውል ገልጸው እንደነበር ይታወሳል። ቢሆንም ግን ግድቡ ሳይጠናቀቅ 14ኛ ዓመቱን ጨርሶ ወደ 15ኛ ዓመት እየተጠጋ መሆኑን ከአዲስ ማለዳ ጋር ቆይታ ያደረጉ የህብረተሰብ ክፍሎች ተናግረዋል። ግድቡ ከአካባቢው የመሬት አቀማመጥ ጋር ተያይዞ በክረምት ወቅት ስራ እንደማይሰሩ የገለጹት የአካባቢው ነዋሪዎች ከአሁኑ ጀምረው የስራ እንቅስቃሴያቸውን እያቆሙ መሆናቸውን አስረድተዋል። በ3 ዓመታት ይጠናቀቃል የተባለለትን የመገጭ ግድብ ከ3 በላይ ኮንትራክተሮች የተቀያየሩበት ሲሆን በ2013 ከ5.9 ቢሊዮን ብር በላይ ለግንባታው ስራ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን መመደቡም ታውቋል።
የሱዳን ጦርነት እጅግ ተባብሶ መቀጠሉ ተሰምቷል። ቤተ መንግስቱም እንደተደበደበ ታውቋል። በሱዳን መዲና ካርቱም እየተካሄደ በሚገኘው ጦርነት በፕሬዝዳንቱ ቤተ መንግስት አካባቢ ከፍተኛ የአየር ድብደባ መፈጸሙን የአይን እማኞች ተናግረዋል። ፈጥኖ ደራሽ ኃይሎች ተቆጣጥረነዋል ያሉት ቤተ መንግስት በሱዳን ጦር የአየር ድብደባ ተመቶ መውደሙንም ነው ይፋ ያደረጉት። የሱዳን ጦር ግን ይህን ክስ አስተባብሏል። ከተቀሰቀሰ ሶስተኛ ሳምንቱን ያስቆጠረው ጦርነት በመቶ ሺዎች የሚቆጠሩ ሰዎች ቤታቸውን ጥለው እንዲሰደዱና ሰብአዊ ቀውስ እንዲከሰት ምክንያት ሆኗል። በሱዳን ውስጥ የተፈናቀሉ ሰዎች ቁጥር በአንድ ሳምንት ውስጥ ከእጥፍ በላይ ማደጉን የተባበሩት መንግስታት የስደተኞች ኤጀንሲ አስታውቋል። በተደጋጋሚ የተኩስ አቁም ስምምነቶችን ማክበር ያልቻሉት ሁለቱ ኃይሎች ባለፈው ቅዳሜ ዕለት ተወካዮቻቸውን ወደ ሳውዲ የወደብ ከተማ ጅዳ ልከው እየተነጋገሩ ነው። የሳውዲ የውጭ ጉዳይ ሚኒስቴር በትናንትናው ዕለት እንዳስታወቀው ድርድሩ የአጭር ጊዜ ተኩስ አቁም ስምምነት ላይ ለመድረስ ያለመ ነው ብለዋል። ሱዳን በሰብአዊ ቀውስ አፋፍ ላይ ትገኛለች ያለው ተመድ ሁለቱ ኃይሎች የሰብአዊ እርዳታ የሚያልፍበትን ኮሪደር በመክፈት ጉዳይ መስማማት አለባቸው ብለዋል። ኦቦ ለማ መገርሳ በጥብቅ እየተፈለጉ ነው። የኦሮሚያ ክልል መንግስት ድረሱልኝ ሲል አፋጣኝ ጥሪ አቅርበዋል። የኦሮሚያ ክልል መንግስት ዛንዚባሩ ድርድር ይቀጥላል ሲል አቋም ይዟል። ነገር ግን አንዳችም መረጃ ሳይወጣም ቄሱም ዝም መጽሐፉም ዝም ሆኖ የተቋረጠው የመጀመሪያ ዙር የመንግስትና የኦነግ ሸኔ ድርድር እንዲቀጥል ድጋፍ ያስፈልገኛል ሲል ጥሪ አቅርበዋል። የክልሉ መንግስት በሚመራው ክፍል ሰላምና መረጋጋትን ለመፍጠር የሚደረገውን ጥረት በክልሉ የሚንቀሳቀሱም የፖለቲካ ድርጅቶችን ጨምሮ ሁሉም ማህበረሰብ ድጋፍ እንዲያደርግ ነው የጠየቀው። በድርድሩ ዙሪያ እጅግ በርካታ አስተያየቶች ይሰጡ ይገኛሉ። ለአብነት ያህል ከኤርትራ በረሃ ወደ ኢትዮጵያ እንዲገባ ዋናውን ኦነግ ክንፍ አሳምነው ያስፈረሙት የቀድሞ የኦሮሚያ ክልል ርዕሰ መስተዳድር ለማ መገርሳ እጃቸውን ያስገቡበት የሚል ጥሪዎች እየቀረቡ ይገኛሉ። ለማ ኦነጎችን የማሳመን ብቃቱ ብቻ ሳይሆን ተአማኒነቱም አላቸው የሚሉት ሀሳብ ሰጪዎች ከፖለቲካ እጅጉን ርቀው የሚገኙት ፖለቲከኛ ወደ አሸማጋይነት ይመለሱ የሚል ምክረ ሀሳብ በማቅረብ ላይ ይገኛሉ። ከኦፌኮ ሰዎች በተጨማሪ ከወለጋ ሕዝብ እንደወጡ የሚነገርላቸው ጭምቱ ፖለቲከኛ በታጣቂዎቹ ደጋፊዎችም ሆነ በመንግስት ወገን ባሉ ሰዎች ዘንድ በጥብቅ የሚፈለጉ ፖለቲከኛ ሆነዋል። የኦሮሚያ ክልል ኮሚኒኬሽን ቢሮ በሰጠው መግለጫ በክልሉ የተፈጠረውን አለመግባባት በሰላም ለመፍታት መንግስት ቁርጠኛ መሆኑን ገልጿል። የኦሮሚያ ክልል ሰላምና ጸጥታ ጉዳዮች ላይ ማብራሪያ የሰጡት የክልሉ ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ በኦሮሚያ ክልል ላለፉት 4 ዓመታት ተንሰራፍቶ የቀጠለውን የሰላም እጦት ከምንጩ ለማድረቅ በኢትዮጵያ መንግስትና በክልሉ በስፋት ታጥቆ በሚንቀሳቀሰው የኦሮሞ ነጻነት ሰራዊት መካከል ከሰሞኑ በታንዛኒያ ሲካሄድ የነበረው የሰላም ድርድር ብዙ ተስፋ የጣለበት ነው ቢሉም በተፈለገው ፍጥነትና ጉጉት የተቋጨ አይመስልም። በእርግጥ በተደራዳሪ ቡድኖቹ ተስፋ ሰጪ የተሰኘው ድርድሩ በቀጣይ ድርድር ምዕራፎች ልዩነቶችን ይፈታል የሚለው ተስፋ አሁንም አልተሟጠጠም። በኦሮሚያ ከመንግስት ጋር የሚፋለመው ታጣቂ ቡድኑ በሰላማዊ ድርድር ሂደት ላይ ባለበት በአሁኑ ወቅት በክልሉ አልፎ አልፎም ቢሆን የሰላም መናጋቱ አሁንም መቋጫ ያገኘ አይመስልም። ላብነትም ከሰሞኑ በክልሉ በተደጋጋሚ ጸጥታ ችግር በሚከሰትበት ምስራቅ ሸዋ ወለንጪቲ አካባቢ የአፋር ብሔራዊ ክልላዊ መንግስት የሀሩካ ወረዳ ብልጽግና ፓርቲ ጽህፈት ቤት ኃላፊን ጨምሮ ሌሎች ሰዎች ለጊዜው ማንነታቸው ባልታወቁም ሰዎች ተገድለዋል። ዜናችን አበቃም። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።